ከአንቺ እንደዚህ አልጠብቅም። ልቀቂኝ። ወይኔ ብሩኬ ብዬሻለሁ። አንቺ ስነ ስርዓት
አብረው አደሩ። ክብሬን ላንተ መስጠት እፈልጋለሁ አለች። ብራምባ ሰበረሽልሽ በሉ በይና አይምትዬ ፈትፋቾች ብራምባ ሰበረልሽ። ጫን ያለው ነው ግን ውዶቼ ማርቼ ፍቅሮቼ ማለት ነው። ዘግቼ ነው ማያውም እንትን ምለውም ማለት ነው። ወጥቼ ነበር የሆነ ቪዲዮ ሰርቼ ለቅቄው ዝም ብዬ ወጥቼ ነበር ልጆች ያው ስፖርት ለማድረስ። ሲቀጥል መጥቼ ደግሞ በማዳመጥበት ሰዓት ሀይሚትዬ በጣም smart፣ በጣም የሚዲያዋ teachers really ውን ነው። እንግዲህ ዛሬ ያመጣችው prank በጣም ትምህርት አዘል more than በአሁኑ ሰዓት ስላለ ጉዳይ ነው እንጂ prank ያው የ prank ኡን መልስ የትላንትናውን ለመመለስ like አይደለም እና ይሄ ያው አስፈላጊና ትምህርት አዘል ስለሆነ ልታስተላልፍ ነው ከች ያለችው ማለት ነው ሀይሚዬ። አንዳንድ ወንዶች ደግሞ ብዙ ጊዜ ስሜታቸውን control አያደርጉም። Really ውን ነው 75% የሀይሚዬ መልእክት smart ነሽ ሀይሚዬ፣ really ውን ነው። እና እኔ በጣም የገረመኝ ምንድን ነው ውዶች፣ ይሄ idea ኬት ነው የመጣላት? ለምን አሁን ላይ ያለው ነገር ነው። ያለ ፕሮግራም ልጅ ይወለዳል። ያለ ፕሮግራም ማለት ነው። ያለ ፕሮግራም በቃ እንዴ፣ ያለ ፕሮግራም ልጅ ይወለዳል። ምንም ምንም ሳይያዝ መውለጃ ሳይኖር ማለት ነው። መውለጃ ማለትም ከተረገዘ ያው የሚወለደው ነፃ አይደለም። እና እኔማ ሀይሚዬ፣ ኧረ እኔ ሀይሚዬ አላህ ይጠብቅሽ ባለሽበት፣ ምኞትና ሀሳብሽን አላህ ይሙላልሽ። በጣም አስተማሪ የሆነ ነው። አንዳንድ ለወንዶችም እንደዚሁም ያለ ፕሮግራም ዝም ብለው መውለድ፣ እንደዚሁም ጎዳና ላይ የምናያቸው ሰዎች ጥሩ ቤት እንደዚህ የጸዳ ቤት መኖር የማይችሉበት reason ምንድን ነው? ያው የቤተሰብ ነው እና ያለ እቅድ አንድ ነገር መፈጸም only ለትንሽ ለስንት ደቂቃ ስሜት ተብሎ ገደል መግባት እሱን ሀይሚዬ እያስረዳቻችሁ ነው፣ እያስረዳቻችን ነው፣ እያስረዳች ነው ለሁላችንም። እና በጣም አስተማሪ ቪዲዮ ነው። በጣም surprise ሆኛለሁ። Really ነው የምነግራችሁ። ንግግሯ ማሻላ ተባረካላ ነው።
ልብሶች እንደመጡ የቀን ብትሉ የማታ ምናምን በጣም ልብሶች መጥተዋል እና በአለባበስ ባንሰናከል ራሳችንን control ብናደርግ።
Okay ሀይሚዬ ያው እንደምትለው በጣም በቃ እኔ እንጃ መደነቅ ያለባት ናት። በዚህ አጋጣሚ ሀይሚዬና ብሩኬ ማሻላ ብያለው። የሰሞኑ የሁለት ቀናችሁ more than ነው። More than ደግሞ ሀይሚዬ ይሄን ያመጣችው idea በቃ በጣም smart ናት። Really ነው በጣም smart ማለት ነው። ገባችሁ? እና ባለባበስ አሁን አንድ ሴት ልጅ miniskirt ከለበሰች፣ የሆነ ነገር ከለበሰች ባለባበስ የስንት ደቂቃ እንግዲህ የአንድ ደቂቃ የሰኮንድ ጥፋት ብዙ ነገሮችን ይዞ ይመጣል። አንደኛ በሽታን፣ ሁለተኛ ያለ አስፈላጊ እርግዝና really ውን ነው መጎሳቆል፣ ብዙ ነገሮችን ማለት ነው። ስለዚህ ኧረ በጣም እኔ በጣም የሚመቸኝ ትምህርት ነው ሀይሚዬ፣ ምን ይሻላል። More than ደግሞ ስደት ላይ ላላችሁ እህቶቼ፣ አብሶ ስደት ላይ ላላችሁ ሪያድ፣ ሳውዲ ያላችሁ እህቶቼ ማለት ነው። Everybody guys listen፣ የበለጠ ደግሞ ኢመራት ያላችሁ አይቢባ ቤት የምትታገሉት ማለት ነው። ያለ እቅድ ያለ ፕሮግራም አገባው ብላችሁ ዝም ብላችሁ መውለድ እንዴ really ውን ነው። እና ለምን ልጅ ጸጋ ነው ውዶች። በዚህ አጋጣሚ ግን ብዙ ነገሮችን ready ማድረግ ሴቶች ደግሞ ግዴታ ያው መውለድን ቢኖርብን more than ስደት ላይ ስንኖር የሆነ ነገር ready ማድረግ አለብን በቃ። እና ሀይሚዬ ይሄን ያስተላለፈችው በጣም ነው። Thank you very much ሀይሚዬ ማለት ነው። በጣም የምፈልገው idea ነው። አዳምጡ። ስሜት ማለት ያኔ must ወንድ ልጅ control ማድረግ እንዳለበት ነው። ሌላው ደግሞ ሴቶች በቃ ሴቶች more than ራሳችንን control ማድረግ በቃ ብዙ ጊዜ አይምሯችንን ማሰራት አለብን በዚህ ነገር ማለት ነው። ወይኔ ሀይሚዬ እንግዲህ ያው more than የሀይሚዬ በጣም ትምህርት ነው ለወንዶችም ለሴቶችም። ብሩክን ደግሞ ትተማመንበታለች። እንኳን ሀይሚዬ ሁላችንም ለምን የዓላማ ሰው ነው። መግቢያ ላይ እንዳያችሁት ማለት ነው።
ያው እነሱን ለማስተማር ያክል ይሆናል ብዬ ስላሰብኩኝ ነው ዛሬ እንደዚህ ተሰቃይቼ ምን ሆኜ እንደሚያስፈራ ማለት እንደዚህ።
ወይም በዚህ ነገር እሱ ፈትኖሻል።
ዱባይም ሲፈትንሽ real ነው። ይሄ መኝታ ክፍል መፈተን ሲደጋገም ጥሩ አይደለም። አንደኛ ነገር ሴጣን ያሳስታል። Really ነው ያኔ። ሁለተኛ ነገር ደግሞ ላ ጥሩም አይደለም። ይሄ ካሜራ ተደብቆ ያለ ነገር ይሄ በመኝታ ክፍል ጥሩም አይደለም፣ እንዳይደጋገም ማለት ነው። ትምህርት ሰጪ ነው፣ አስተምረሻል ለብዙዎቹ ማለት ነው። ለብዙዎቹ more than ደግሞ ስደት ላይ ቁጭ ብለው የመውለጃ ሳይኖራቸው ማለት ነው ካገቡ በቃ ወዲያውኑ ፍቅር መስራት የመውለጃ ready ሳይሆኑ፣ አንድ ሰው ካገባ ፍቅረኛ ከያዘ ከተኛ አንድ ቀን ከተኛ ልጅ ይመጣል ብሎ ready ማድረግ አለባቸው። ለምን ልጅ ይሰቃያል ለትንሽ ስሜት ተብሎ ማለት ነው። እና ይህን ነገር አዳምጡ። ወይኔ ሀይሚዬ by the way ባይደጋገም it's great። ባለፈው እሱም አድርጓታል። የመኝታ ክፍሉ ያው ሴጣን ያሳስታል። ፈተና ነው። ብሩኬ እንግዲህ ፈርዶብሃል። እኛን ህዝብ ለማስተማር ነው። ቻላት ደግሞ እኮ ላውልቀው ብላለች ቅድም።
ቀይሪ ልብስ ቶሎ።
ወተን እንብላ።
አዎ።
ቆያለሁ።
እና ታዲያ አንቺ
ሀይሚዬ ግን ወላሂ የሆነ እንትን ይላል። እሺ ማድሪ
ቤተሰቦች
ምስኪን ርቦታል እኮ ሀይሚዬ። ወይኔ ከምር አሳዘነኝ። ደግሞ ግን ወይኔ እንትን ይላል። እሺ አስተማሪ ነው ሀይሚዬ፣ አይ ነው ግን በጣም ለብሩክም ይከብዳል። እንደዚሁም ደግሞ እኛ ለምንወዳችሁ ለምናከብራችሁ ለተመልካችም ይከብዳል። ይሄ የ room ቤት prank ይቅርባችሁ። ለአስተያየት ነው ወዶች፣ ይቅር ካላችሁ መብቴ ነው እንዴ really ነው። ለምን ደስ ብሎኛል፣ አስተማሪ ነው። ግን ህዝብን ለማስተማር ብላ እዚህ ጋር class ኡ መደረጉ ሁለቴ ሶስቴ ሲደጋገም ነው good really። ያው ሴጣን መጥፎ ነው ወዶች። ሆ ያለ ፕሮግራም ብራምባ ሰበረልሽ።
ልብስ ቀይሪ ብሎኝ ምን እንደሚለኝ
እኔ ምንም አሉ።
ሀይሚትዬ ደግሞ እንዴት ነው ሴቶች ትያለሽ? እንደኛ እንደዚህ ካሜራ እንደቅናለን እንዴ? እንዴ ከዚህ የበለጠ እንሆናለን፣ ግን እንዲህ ካሜራ አይደቀንም፣ ነውር ነው። እና አንቺም ነገ እንደዚህ ነው by the way ያው ፊልም ላይ ያለው ብላለች። ቢሆንም ግን ለምን ዋሻችኋለሁ? ያኔ አስተማሪም ቢሆን ብዙም ደስ ይለኛል። Idea ዋ ግን ጥሩ አይደለም። የሆነ ድክም የሆነ ያደርጋል። ለምን ብሩክም እና ሴጣንም መጥፎ ነው ውዶቼ፣ መሳሳት ይኖራል። ባይደጋገም class ውስጥ it's great። በመንገድ ግን yesterday አሁን yesterday ሳ ብሩክ ቤቴ like ነኝ እሱ ተመችቶኛል ማለት ነው። ይሄም ተመችቶኛል ውዶቼ። ግን ያው think አድርጎ እንደዚህ ያለባበስ፣ በዛ ላይ ደግሞ ካሜራ ተደብቆ ነው። ሴጣን መጥፎ ነው። የሆነ መሳሳት ነገር ሊኖር ይችላል። I know በብሩኬ ተማምና ነው እሷ እንኳን እሷ እኛም እኔ የምተማመናለሁ really ውን ነው። እንደውም እኔ በውስጥ discuss እያደረኩ ከሆነች ልጅ ጋር maybe የዛሬ 5 ዓመት የዛሬ 3 ዓመት እያልኩ ወላሂ ነው የምላችሁ ዛሬ ማለት ነው። ያኔ ሀብም ያው ከሀብ በኋላ እያልኩ ማለት ነው። ስለዚህ ብሩኬ አላማ ያለው ሰው ነው፣ የፈለገ ፈለገ ማለት ነው እና እንተማመንበታለን። ቢሆንም ግን ያው ጥሩ አይደለም። ሰይጣን ያሳስታል። ካሜራ ተደብቆ ደግሞ ያው ትርፍ ቃላቶች ግዴታ እኛ I don't know።
ሀይሚ ምን ከዚህ ቤት እረፊ።
ስነ ስርዓት ያዝን ነው የምትይው። ብሩኬ እኮ ትዕግስት የለውም፣ ይናደዳልም ያናድድም ነው። Really ውን ነው። ግን ወይኔ ሀይሚዬ ከምር ከባድ ነው። ለምን እስከ አለባበስ ጭምር ማለት ነው። በጣም ከባድ ነው። አንዳንድ እህቶች ደግሞ ሀይሚዬ ልታስተምር ነው አንድ ነገሮች እንትን እንዳትሉ ማለት ነው። ሌላው ደግሞ ከምር ልቤ ዝቅ አለ። ከምር ያኔ ሳሎን ቁጭ ብላ ስታወራ ምናምን ምንም አልመሰለኝ። ወደ class ሆኖ በቃ የሆነ ነገሮችን dream አደረኩ ማለት ነው። አስተማሪ ነው፣ ለብዙዎቻችሁ ይጠቅማል። ግን ይህን ነገር በሀይሚና በብሩኬ መደጋገም የለበትም ባይ ነኝ። አንድ ቀን ደግሞ
ሀይሚ እንደ ልጅ አያደርግሽ፣
ልስምክ እፈልጋለሁ።
እንደ ልጅ አያደርግሽ። እንደ ልቀቂኝ። ከአንቺ እንደዚህ አልጠብቅም። ልቀቂኝ።
አታርዝሙት ደግሞ ምንድን አታርዝሙት። እንደዚህ prank ኡ አካባቢ አይርዘም። በጣም ተናደዋል። በጥፊ እንዳለሽ እያለ ነው በጣም እና ወይኔ በጣም ይከብዳል ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው ይከብዳል። ቶሎ ንገሪ prank መሆኑን እና በጣም አስቸጋሪ ነው እንደዚህ አይነት ነገር ማለት ነው። እና ቤት ውስጥ አይደጋገም ሀይሚዬ አይደጋገም ማለት ነው። ሴት ልጅ ደግሞ ሴት ልጅ ማለት ነው ይሄ ተቃራኒ ሆና ነው የምታሳያችሁ። ሴቶች የፈለገ ነገር ቢሆን ወንድን ማለት እንደሌለባችሁ ነው በዚህ አጋጣሚ ማለት ነው። ግን ያው ትምህርት እንዲሆን ነው።
ሀይሚና ብሩኬ ያው ፍቅረኛሞች ናቸው፣ የነገ ባለ ትዳር ናቸው። ገባችሁ? ግን አንዳንድ ሴቶች እንደዚሁም ደግሞ ወንዶች በአለባበስ እንዳትሸወዱ ነው እንጂ ሴት ልጅ ምንም አይነት እንትን ማለት የለባትም ማለት ነው። Understand አድርጋችኋታል። ደስ የሚለው ቃላቱ ደግሞ እንደተዋደድን ብንከባበር ይሻላል የሚለው ነገር ማለት ነው። ማሻላ ተባረካላ።
So ቦታ እንደማትሰካዎች ማለትም ማውራትም ማሰብ
ደግሞ እኔ ለምፈልገው ነገር
ምን አገባኝ እኔ ለአንቺ ስሜት ብዬ እኔ ምንም አደርገው ነገር የለም።
አይነት የውድ ደግሞ ምን አለ መሰለሽ፣ አሁን ባለፈው ሳሚኝ ባልሽው ብዙ ነገሮች ሲሳድቡሽ ውስጣችን እየቆሰለ ነው። አሁንም ለአንዳንድ ሰው መልስ ነው። እኔ እነግራችኋለሁ ብሩኬ እንዴ በፍጹም እኔ ጠንቅቄ ስለማውቅ ነው የቡታጅራ ሰዎችን ሁሉንም ሳይሆን ያው አንዳንዶቹን ባህሪያቸውን እንዲህ በማየት እንረዳለን። Really ውን ነው የምነግራችሁ። ስለዚህ አንዳንዴ ሀይሚና ብሩኬ ሌላ እንትን እንደዚሁም ደግሞ አንድ ቤት ነው የሚኖሩትም የሚል ርዕስ አይቻለሁ። ይሄ ማለት mistake ነው። ጭንቅላታችሁን ራሱ አስፍታችሁ ማየት ነው ያለባችሁ። ሀይሚትዬ ደግሞ አንቺና ብሩኬ ምንም አይነት እንደዚህ አይነት ነገር እንዳላሳልፋችሁ በእንደዚህ አይነት prank መስራት የለብሽም። Really ውን ነው። ያኔ ይከብዳል ውዶቼ፣ ወደ መጨረሻ አካባቢ በጣም በዛ ላይ ደግሞ አያሳጥሩትም እንደዚህ ነገሮቹን የሚጨቃጨቁትም ማለት ነው። በጣም ይከብዳል። Really ውን ብሩክ ደግሞ አንበሳ ነው፣ ጀግና ነው። Really ውን ነው። ኡፍ አንበሳ። እኔ አሁን ብሩክን በጣም እያደነኩት ነው ውዶቼ። ለመሰላችሁ በራሱ መንገድ የሚጓዝ ነው ትክክለኛ ለነጋችሁ ትዳራችሁ ራሱ ዘለቄታ የሚኖረው really ውን ነው። እኔ ለምንድን ነው እናንተ ምንድን ነው የማበዛው? ለምን መሰላችሁ? እኔ በጣም ማስታውሰው ነገር አለኝ። አብረሽ የሆነ እንትን ላይ ሲጠየቅ ምንድን ነው ያለው? እኔ በ27 በ28 ዓመቴ ነው ማግባት የምፈልገው። እኔ አንድ ልጅ ለማሳደግ አላማም የለኝም ፍላጎትም የለኝም። በጆሮዬ ነው የሰማሁት ማለት ነው። ሚዲያ ላይ ሲጠየቅ አንድ ሰው ያለ ፍላጎቱ ማስገደድ ምንድን ነው ትዳርን ሁሉ ምን ይለዋል እንደምታዩት ማለት ነው። እውነተኛ ትዳርና ድራማ አንድ ላይ mix ነው። የነ አብርሽ አሁን ድራማ ነው እየሰሩ ያሉት፣ ግን ተገቢ አይደለም። እና ምን ላችሁ ፈልጌ ነው ብሩክን አንደኛ ነገር የማደንቀውም አቋም ያለው ወንድ ነው፣ ጀግና ወንድ ነው። Really ውን ነው። ሀይሚትዬም በብሩኬ መኩራት አለባት። ለምን በራሱ የሚጓዝ ወንድ ነው። በራሱ የሚጓዝ ወንድ ህይወታችሁ የተስተካከለ የምትወልዱት ልጆች የተባረኩ በቃ በደንቡ ማለት ነው። እና ሀይሚዬም እዚህ ጋር አስተማሪ የሆነ prank ነው የሰራችው። ባይለም እንደዚህ አይነት ነገር ባይደገም ደስ ይለኛል ከይቅርታ ጋር። ለምን class ውስጥ መሳሳት እኮ አለ። በዛ ላይ ደግሞ የብሩኬ የሚያወጣው ቃላቶች ይከብዳሉ። ጥፋትም የለበትም መሆን የለበትም ማለት ነው። መርዘምም የለበትም። ከምር ሳሎን ሆነው ትንሽ ሰዓት ሳሎን ቁጭ ብለው ቢያንስ 3 ደቂቃ 2 ደቂቃ ቢያደርጓት ይችን ነገር ጥሩ ነው። በጣም ከብዶኝ ነበር። አልሐምዱሊላ በስ።
የሚገርም ሳሎን ቤት ራሱ ሌላ ካሜራ አለ።
የምርሽን ነው?
የምሬን ነው።
በእርግጥ ጀግና ነው። በሌላ ቪዲዮ እመጣለሁ። ወንዶች ተማሩ በብሩኬ፣ ልብስሽን ቀይሪ ነው ያለው እና በጣም አንበሳ really እና ሀይሚትዬም እድለኛ ነሽ። በዚህ አጋጣሚ ብሩኬ አልፋል። Excellent። እኔ በደንቡ ነው ያረምኩት። Right ጀግኒት። እና ወዶቼ በሚቀጥለው ቪዲዮዎች እመጣለሁ። እንግዲህ ሁሌም ወዳችኋለሁ። አላህ ባላችሁበት ጠብቃችሁ።
ነገር አለው።
አሁን ነው እንደዚህ የምትለው ተመልከች ውስጥ
ወይ ጉድ! ይጂ እሺ።